ፊትን ሻሎም ሻሎም ሻሎም። የእግዚአብሔር ሰላም ከኛ ጋር ነው። ክብር ለኢየሱስ ይሁን። እንግዲህ የጌታ መንፈስ በማለዳው ክፍለ ጊዜ ላይ በውስጤ ያስቀመጠውን ትንቢታዊ መልእክቶች ቃሉን እያስደገፍኩ ተናግሬያለሁኝ እና የጌታ መንፈስ ያለውን ነው የምንከተለው። ምክንያቱም የእግዚአብሔር መንፈስ ያለውን መከተል ለጊዜው የሚሆነውን ነገር እርሱን እያዳመጡ በዛ መስመር ላይ መሄድ ተገቢ ነው ብዬ ስለማምን ነው። ደግሞ ከሱ የሚበልጥ ምንም ነገር የለምና ነው። ጌታ የተመሰገነ ይሁን። አንዳንድ ጊዜ በቤተ ክርስቲያን ውስጥ መንፈሳዊው ዓለም ወይም ደግሞ መንፈሳዊው ክልል ዝግትግት የሚልበት አቅጣጫ አለ እና በሚዘጋጋበት ጊዜ የሚዘጉበት የራሳቸው ምክንያት አሉ። የሚከፈትበትም ደግሞ የራሱ ቁልፍ አለው። ስለዚህ አንዳንድ ነገሮች በመንፈስ ነው። እኔ አሁን ከሆነ የሆነ ነገር አይቼ ወይም ሰምቼ አይደለም የምመጣው ወይም የመጣሁት፣ ግን በማለዳ ስመጣ ወደዚህም ስመጣ እየተዘጋጋ አሁንም ገና ገና እዚህ ቤት ውስጥ መስተካከል ያለበት ነገር አለ። አሁንም እግዚአብሔር መንፈስ የማያቸው ቅንነትን መጣል የለብንም። ክፋት፣ ተንኮል፣ ወሬኝነትን፣ አድመኝነትን፣ አመፃን፣ መከፋፈልን፣ መለያየትን እነዚህ ነገሮች ከመካከላችን መውጣት አለባቸው። ክብር ለኢየሱስ ይሁን። መንፈሳዊ አየርን የሚዘጉት እነሱ ናቸው። በማስተማር ያው 28 ዓመት ስላገለገልኩኝ የማስተማር ልምድ አለኝ። ማንኛውም የማገልገሉ ልምድ አለን። ነገር ግን ልምዳችን ሳይሆን እግዚአብሔር ምን ይላል፣ ምንድን ነው አሁን ጌታ ሊለን ያስበው፣ የእግዚአብሔር መንፈስ ለዚህ ጉባኤ ምንድን ነው የሚለው፣ ለዚህ ጉባኤ ምንድን ነው የሚለው። ስለዚህ የመጀመሪያውን ፈረቃ ጨርሰን ትንሽም ጊዜ ለመውሰድ እዛ ክፍሌ ውስጥ እየጸለይኩ ነበር። አሁንም የእግዚአብሔር መንፈስ ከብዶ ያለው አሁንም የምናስተካክላቸው መስተካከል ያለበት መንፈሳዊ ክልላችንን፣ ልባችንን፣ አእምሯችንን የዘጉትን ነገሮች ማጽዳት አለብን። ስለዚህ ትንሽ መናገሪያ አይቀርም አንዳንድ ነገሮች፣ ግን ከዛ በፊት ይህንን ነገሮች መናገር በጣም ተገቢ ነው። ከምንሰማው መጠበቅ አለብን። ማለት የእኛ ጆሮ መስማት ያለበት ራእያችንን ሊያስፈጽም የሚችል የስራ መስካችን ላይ ያሉ መልካም ነገሮች፣ እቤት ውስጥ ከሆነ ቤተሰባዊ የፍቅር ግንኙነቶች ያሉባቸውን ቃላቶች፣ እንደገና ወደ ቤተ ክርስቲያን ስንመጣ ደግሞ ወንጌል ነክ የሆኑ ነገሮች፣ ቅዱሳን ለቅዱሳን ሲገናኙ መስማት ያለባቸው ነገሮች፣ የእግዚአብሔርን ቃል የሚያንጽ በጣም በጣም የሚያንጽ ነገር እነሱ ካልሆኑ ስለተሰበሰብን፣ ስለመጣን፣ ስለዘመርን እንደገናም ደግሞ ቁጥራችን በዛ ብሎ እዚህ ምንም የሚሆን ነገር የለም። መንፈሳዊ element ኦች፣ መንፈሳዊ ቁም ነገሮች፣ ዋና ዋና የሚባሉ ነገሮች ከቤተ ክርስቲያን መጥፋት የለባቸውም። ስለዚህ የምንሰማቸውን ነገርና የምናደርጋቸውን ነገሮች ወይም የምናወራቸውን ነገሮች በጣም ቆም ብለን ማየትና መገምገም አለብን። ወንጌል ነክ አለበት ወይ? ፍቅር ነክ አለበት ወይ? ፍቅር ነው ይሄ አሁን የምናገረው ነገር ፍቅር ተሸክሟል ወይ? ይሄ የማወራው ነገር ሰውን እያጠለሸሁ ነው? ሰይጣናዊ እያደረግኩት ነው ሰውየውን፣ ወይስ በሰውየው ላይ ባለኝ ነገር ላይ በክርስቶስ ላይ እየጨመርኩለት ነው ወይ? እነዚህ ሚዛናዊ ነገሮች መመዘኛችን ናቸው። ስለዚህ አንዳንድ ጊዜ ቤተ ክርስቲያን ለ2 ወርና ለ3 ወር ደህና እየሄደች እያለ የሆነ atmosphere ደግሞ ይመጣና ነገሮችን ጠቅላላ ብክልክል ያደርጋቸዋል። ስለዚህ እንደነዚህ አይነት መሰል ከሆኑ በጣም አጋንንት ከሚጠቀምባቸው እና አጋንንት ከሚሰራባቸው ነገሮች በጣም ጥንቃቄ ማድረግ አለብን እና በዚህ ውስጥ ነው ማምለክ ያለብን። እና ቤተ ክርስቲያን ቅድም ስናገርም ነበረ። ቤተ ክርስቲያን የኛ አይደለችም። ቤተ ክርስቲያን የማንም ሰው አይደለችም። እዚህም የሚመሯት የነሱ አይደለችም። ቤተ ክርስቲያን የክርስቶስ ናት፣ ባለቤት አላት። እና ባለቤት አላት፣ ባል አላት። እኔ ሚስቴን ማንም ሰው እንደፈለገ ማድረግ አይችልም። ማንም ሰው ሚስቴ ጋር ቀርቦ በእኔ ላይ በሚስቴ ላይ መብት ያለው እኔ ነኝ። በቤት ውስጥ በእኔ ላይ እሷ ናት መብት። እንደፈለግን ልናደርግ አንችልም። ቤተ ክርስቲያንም ባል አላት። እንደፈለግን ልናደርጋት አንችልም። እንደፈለግን እንደዚህና እንደዚህ ልናደርጋት አንችልም። ባል አላት። ቤተ ክርስቲያን ባል አላት። ባሏ የፍቅርም እንደ በግ ቢመጣም እንደ አንበሳ የሚመጣበት ጊዜ አለ። በአህያ ውርንጭላ ወደ ኢየሩሳሌም ለመሰቀል ቢሄድም በፈረስ እንደ ጦረኛ የሚመጣበት ጊዜ አለ። ስለዚህ ባሏ ፍቅርም አለው፣ ባሏም ደግሞ ፍጹምም ነው፣ ቅዱስም ነው። እና ወንጌል ሊነገር የማይችልበት ክልል አድርገን ጆሮአችን ሁሉ ወንጌል እንዳይሰማ አድርገን፣ ልባችን ቃሉን እንዳይሰማ አድርገን፣ ትንቢት እንዳንሰማ፣ ከእግዚአብሔር የሆነውን ነገር እንዳንሰማ አድርገን በሳምንታት ውስጥ በወራት ውስጥ ከምንሰማው ነገር መቆጠብ አለብን። እንደውም እንደዚህ ማለት አለብን። አንድ ሰው መጥቶ ሲሰብክ የሆነ ነገር ሲነግረን ቃሉን የሚዘጋ አይነት ነገር ከሆነ፣ ሕሊናዬን የሚያቆሸሽ ነገር ከሆነ፣ እኔ የማላቀውን ያላየሁትን ነገር የሚነግረኝ ከሆነ፣ ቃል ከሌለበት፣ ፍቅር ከሌለበት፣ ክርስቶስ ከሌለበት፣ ወንድም ሆይ እወድሃለሁኝ፣ ይሄ ግን ለእኔ አይጠቅምም ለአንተም አይጠቅምምና ስልኩን ብንዘጋው መልካም ነው በሚል እምቢ ማለት አለብን። ከወሬዎች መቆጠብ አለብን። ምላሳችንም ከሚሰማው ጆሮአችን ከሚሰማው እኛም ከምንናገረው በጣም መታቀብ አለብን። ለማን ብለን? ለጌታችን ለኢየሱስ ክርስቶስ ብለን። ለማን ብለን? ለወንጌል ብለን፣ ለፍቅር ብለን። ምክንያቱም የእግዚአብሔር መንፈስ እኛ አናዘው። አዘንኩ ካለ አዘን፣ ተደሰትኩ ካለ ተደሰተ። የእግዚአብሔር መንፈስ እኔ እንደፈለግኩ ላስደሳስተው እንጂ በምን ላንቀሳቅሰው አልችልም። ስለዚህ የመንፈስ ቅዱስ ሐዘን በቤተ ክርስቲያን ላይ እየከበደ ማገልገል አንችልም። የእሱን ሐዘን መጀመሪያ መልስ መስጠት አለብን። ስለዚህ መከፋፈልን፣ መለያየትን፣ ቂመኝነትን፣ አድመኝነትን፣ አመፃን፣ ተንኮልን፣ ክፋትን እነዚህን ነገሮች በጣም እነዚህን ነገሮች ከቤተ ክርስቲያን ሰብስበን ሆ ብለን ኢየሱስ ክርስቶስን አያከብርም፣ ኢየሱስ ክርስቶስን ይጸየፋል ይሄንን ነገር ብለን ወሬኝነትን፣ ማጠልሸትን፣ ሰውን ሰይጣናዊ ማድረግን ሁሉ ሰብስበን ከቤተ ክርስቲያን ውስጥ ሰይጣን ወዳለበት እነዚህ ሁሉ የእሱ ናቸውና ወደ እሱ መመለስ አለብን። ይሄ ግን ቅንነት ያለበት፣ መልካም ወሬ ያለበት፣ ምስጋና ያለበት፣ ፍቅር ያለበት፣ ትህትና ያለበት፣ ጥሩ ጥሩ ወዳጅነት ያለበት፣ መከባበር ያለበት፣ ወንጌል ያለበት፣ ቃሉ ያለበት፣ ትንቢት ያለበት፣ የእግዚአብሔር ቅዱሱ መገኘት የሚመላለስበት፣ ስሙ የሚከበርበት ስፍራ ስለሆነ አለቃም ባለቤትም ስላለው በጣም በአክብሮትና በፍራቻ እግዚአብሔርን በማክበር ከሰው ጋር አንዳች ነገር ቢኖረን ከሰውየው ጋር ሄደን እንጨርስ። ከሰዎች ጋር አንዳች ነገር ቢኖራችሁ በ20 ስልክ አንስታችሁ አትደውሉ። ከሰውየው ጋር ሄዳችሁ ጨርሱ። 30 ስልክ 50 ስልክ አያስፈልግም። በቃ ሰውየውን በአካልም ይሁን ለእሱ ደውሉት፣ እዛው ጨርሱ። ክርስትና መንገዱ ሰፊ አይደለም፣ ቀጭን ናት። ወደ ጥንቱ ሃይማኖት፣ ወደ ወንጌሉ፣ ወደ ትክክለኛው ሰፊ ወደ ሆነው አሁን ዓለም የሚያደርገውን ሁሉ ማድረግ አንችልም። እኛ ጠባብ መንገድ ነው ያለው። በጣም ጠባብ መንገድ ነው ያለው። የፍቅር መንገድ ነው ያለው። ጥላቻን ማስፋፋት አንችልም። በቤተ ክርስቲያን ውስጥ ጥላቻን ማስፋፋት አንችልም፣ አይቻልም። እንዴት ጉልበት ይኖረናል? ፍቅርን ማስፋፋት ነው የምንችለው። ምሕረትን፣ ይቅርታን፣ እርቅን ማስፋፋት ነው የምንችለው። ልናስፋፋ የምንችለው መልካምን ዜና፣ መልካምን ወሬ፣ ኢየሱስ ተነስቷል፣ ኢየሱስ ያድናል የሚለው ነው የሚቀለው።
ሌላው እንዴት ይቻላል? ከባድ ነው። ምድረ በዳ የሚመስል ጉባኤ መፍጠር አያዋጣንም። ፀሐዩ የጋለ በጣም ይሄ በምድረ በዳ ውስጥ ፀሐዩ በጣም በሚግልበት ጊዜ የሚወጡ እፉኝቶች ናቸው። የእፉኝት መናኸሪያ ቤተ ክርስቲያንን ልናደርጋት አንችልም። እኔ አሁን የምናገረው ለሁሉም ሕዝብ ነው፣ ለዚህኛው ለዚህኛው አይደለም። በፍጹም ታምር ቤተ ክርስቲያን በምድረ በዳ ውስጥ ያሉትን እፉኝቶች ልታዳፍን የምትችለው ክርስቶስን በመያዝ እግዚአብሔርን በማክበር ነው። እንኳን እንደዚህ ፈቅደንለት አይደለም። አጠቃላይም ይሄ ዓለም በዚህ ዓለም ስንኖር ይህ ዓለም ቀላል እንዳልሆነ ኢየሱስ ክርስቶስን በዓለም ሳለ መከራ አለባችሁ ብሎ ነው የሄደው። ጸልዮልን ነው የሄደው። በዓለም ጠብቃቸው፣ በስሜ ጠብቃቸው፣ በስምህ ጠብቃቸው ብሎ ተማልዶልን ነው የሄደው። ለምን? በዓለም ውስጥ ያለው ምን እንደሆነ ያውቀዋል። በነገር ሁሉ ተፈትኗል። የሰው ልጅ potential ውስጣዊ ብቃቱን ያውቀዋል። ክርስቶስ የሞተልን ውስጣችን ያለውን የኃጢአትና የአመፃ ብቃት ለመቀነስ እንጂ ለማስፋፋት አይደለም። ስለዚህ የመስቀሉ ጠላት መሆን የለብንም። መስቀሉ ላይ ኃጢአት ሞቷል ብለን ካመንን ኃጢአትን ማስፋፋት አንችልም። አመፅን ማስፋፋት አንችልም። ጥላቻን ማስፋፋት አንችልም። እኛ ለዓለም ብርሃን ነን እንጂ ዓለም እኛ መካከል ገብቶ እኛን ሊረዳን አይችልም። የሚሆነውን ነገር ለንጹሐን ንጹሕ ነው ይላል። የሚሆነውን ነገር ሁሉ በቅንነት ማየት ያስፈልጋል። ሰው ሲዘምር በቅንነት ኦ እግዚአብሔር ይመስገን ብሎ አብሮ መዘመር ነው። በቅንነት ሰባኪ ሲሰብክ በቅንነት፣ ሁሉ ነገር ቅንነት ነው። ይህንን ተዘጋጅተው እኔን ሊመቱኝ ነው ይባላል። Church ውስጥ፣ ቤተ ክርስቲያን ውስጥ ይሄንን አይነት ቡድኖች አሉ። ይህንን በቃ ይህንን ሊያስደበድቡን ሰባኪ መደቡብን የሚባልበት ዘመን ላይ ደርሰናል። ይሄ ቤተ ክርስቲያን ነው። Please፣ ቤተ ክርስቲያን ነው። ይሄ ቤተ ክርስቲያን ነው። አለበለዚያ እንግዲህ ቃል በቃ በየአደባባዩ በየተራራው ወጥተን እንስበክና ዓለማውያንን ቢያዳምጡን ይሻለናል። ከዓለም የከፋ ማንም ሰው ሊሰማው የማይችል ጆሮና ልብ እየተፈጠረ ነው ቤተ ክርስቲያን ውስጥ፣ ክርስቶስ ደሙ የፈሰሰለት ሕዝብ መካከል ውስጥ። ለ50 ሰው፣ ለ60 ሰው ወይም ለ70 ሰው ወይም ለአምስት ሰው ወይም ለአንድ ሰው ሰባኪ ስብከት ሊዘጋጅ ከቻለ የከፋ ሰባኪ ማለት እሱ ነው በምድር ላይ። በሰባኪዎችም በእኛም ዘንድ እንደዚህ አይነት ነገር ካለ ይሄ መንፈሳዊ ብልግና ነው። ምክንያቱም መድረክ ክቡር ነው። መድረክ ማለት እኛ እንደፈለግን የምናደርገው አይደለም። እኔ አሁን እዚህ የቆምኩት እርሱ ፈቅዶ ነው፣ እድል ሰጥቶኝ ነው። እኔ አሁን እዚህ ያለሁት እሱ ባይፈቅድ እንደፈለግ ላደርገው አልችልም። ይሄ ቦታ ቅዱስ ነው፣ እግዚአብሔር ያለበት ስፍራ ነው። ይሄ ቃል የኔ አይደለም፣ የእሱ ነው። ይህንን እርኩስ ካደረግኩት እናንተ ባታዩኝ እሱ ያየኛል። ማንም ሰው እዚህ ባይከታተለኝ እሱ ይከታተለኛል። እሱ የውጭ አምላክ አይደለም፣ የልብ አምላክ ነው። ስለዚህ ህዝቡ ሁሉ በቅንነት መምጣት አለበት። በቃ ሰባኪ ከተሳሳተ ለሱ ተውት፣ አገልጋይ ከተሳሳተ ለሱ ተውት። እኛ ጌታን እናምልክ። ለንጹሐን ሁሉ ንጹሕ ነው። የዚህ እዚህኛው እንደዚህኛው እንደዛኛው አንበል። ስልኩን በወንጌል እናጨናንቀው። Text ኦች ሁሉ ቅዱስ ይሁኑ። ቅዱስ text ኢየሱስ ያድናል፣ Praise the Lord በልና ጻፍ። እግዚአብሔር ታላቅ ነው ብለህ ጻፍ።
ይሄ ነው የሚያድነን፣ ይሄ ነው የሚያዋጣን። ምክንያቱም ከዚህም በፊት ስመጣ ልክ እንደዚህ አይነት ጉባኤ ነበረና እንደዚህ አድርጌያለሁ። አሁንም ልክ ይሄ አይነት መንፈስ ስላለ ነው። አመል ስላለብኝ አላደርግም። በደንብ ልምድ አለኝ። መንፈስን እመራለሁ። Please አሁንም የምናገረው ይህ የክርስቶስ ሚስት ናት። የክርስቶስን ሚስት እንደፈለግ ማድረግ አልችልም። እንደፈለግኩ ማድረግ አልችልም። እኔ በአደራነት ሚስቴን አስውበህ አኩለህ አንድ ቀን ልወስዳት እመጣለሁና ጠብቅልኝ፣ በአደራ ነው የተሰጠን። ቤተ ክርስቲያን የክርስቶስ ሚስት ናት። አንድ ቀን መጥቶ ሊወስዳት የተበላሸች፣ ፊቷ የተጨረማመተ፣ የተከፋፈለች፣ የምትጠላላ፣ ከዓለም የከፋችን ቤተ ክርስቲያን ልናዘጋጅለት አልተቀበልንም። ይህ ሁሉ የ35ቱም የ45 ደቂቃ አምልኮ ሲደመር መባው ሲደመር ቃሉ ሲደመር ኃይሉ ሲደመር የሳምንቱ እንቅስቃሴ ግብአታቸው ትልቁ ምንድን ነው? ቤተ ክርስቲያንን ጠብቆ ለክርስቶስ ሙሽራ ሚስቱን ለማዘጋጀት ነው። በቃ ይሄና ይሄ ነው ዓላማው። ሌላ ምንም politics አያስፈልገውም። ምንም ሌላ ነገር የለም። ይህንን የማያደርግ ከዚህ ዓላማ ውጪ የሆነ ካለ፣ wow፣ ከዚህ ዓላማ ውጪ የሆነ ነገር ካለ ይሄ የቤተ ክርስቲያን አይደለም። እና የቤተ ክርስቲያንን politics ጣሉ። አያዋጣንም። እሱ ክርስቶስ ነው የሚያዋጣን። ኢየሱስ ብቻ ነው፣ ወንጌል ነው የሚያዋጣን። ይህችኛዋን ቤተ ክርስቲያን፣ እንዲህ አይነቷን ቤተ ክርስቲያን ለታማኙ ባሏ፣ ለሞተላት ባሏ በንጽህና ማስረከብ ነው ኃላፊነታችን። ስለዚህ ካፌ ቤቶቻችሁን ቀድሱ፣ ስልኮቻችሁን ቀድሱ፣ አንደበቶቻችሁን ቀድሱ፣ ቤቶቻችሁን ቀድሱ። Bible study ም ካለ Bible study ውን ቀድሱት። የትኛውም አገልግሎት ዘርፍ ካለ ይቀደስ። ጸሎቱ ሁሉ ይቀደስ። ጸሎት ሁሉ ይቀደስ። እያንዳንዱ ጸሎት ሰይጣንን ማባረሪያውን፣ ሰውን አንርገም። ሰው አይረገምም በጸሎት። ሰው ክቡር ነው። ኢየሱስ የሞተለት አይጸለይበትም። ኢየሱስ የሞተለት በጸሎቱ እምነቱን ክፍተት ልንሞላ ነው ጸሎት የሚለው። ሰው አይረገምም በጸሎት። በትናቸው፣ አፍርሳቸው፣ ግደላቸው፣ አጥፋቸው አይባልም በጸሎት። በእግዚአብሔር ስም ሰው አይረገምም። በእግዚአብሔር ስም፣ የክርስቶስ ስም፣ ስሙ የተሰጠን ሰውን ለማዳን ነው። ሰውን ለመርገም የተሰጠን ቅዱስ ስም የለም። ስምን በከንቱ አትጥራ ብሎ ሶስተኛው ትእዛዝ ሰጥቷል። ሶስተኛው ትእዛዝ ላይ በስሜም በከንቱ አትጥራ፣ ዓላማዬ ባህሪዬን በማይመጥን መንገድ ላይ ስሜን እንዳትጠራ ብሏል። ስለዚህ ቅዱስን ስፍራ አናርክሰው። ቅዱሱን ወንጌል ላይ ሌላ አናምጣበት። ቅዱሷን ቤተ ክርስቲያን አናበላሻት። በአንደኛ ጢሞቴዎስ፣ አንደኛና ሁለተኛ ጢሞቴዎስን ማንበብ በቂ ነው። አንደኛ ጢሞቴዎስ ምዕራፍ 5 ላይ ሽማግሌውን ኤጲስቆጶሱ ላይ ጥያቄ ካለ ይላል። ሶስት ማስረጃ ያለው ሰው ነው የሚያስፈልግ። በጣም ጥብቅ የሆነ፣ በጣም በጣም በምስል የተደገፈ፣ በሁሉ ነገር የተደገፈ ካልሆነ እዛ አካባቢ መድረስ ስነ ስርዓት አለው ሁሉ ነገር። በአገልጋዮች ላይ ህዝቦች ሆይ ጥያቄ ካላችሁ፣ በመሪዎች ላይ ጥያቄ ያላችሁ ሰዎች ካላችሁ ስነ ስርዓት አለው። እሱም መንገድ አለው። በጣም መንገድ አለው። ቅዱስ መንገድ አለው። መጽሐፍ ቅዱስ የሚባል ቅዱስ መንገድ አለው። ቅዱስ መንገድ አለው። አንዳንዱ እንደውም ለእናንተም አይሆንም፣ ለማንም አይሆንም። ደረጃም አለው፣ አካሄድ አለው።
አለው። በጣም በጣም እዛ ቦታ ላይ አይነካካም። ሐዋርያው ሲደመር ጢሞቴዎስ እኩዮች፣ እንዲህ አይነት ተመጣጣኝ የሆኑ ሰዎች ናቸው መስፈርቱን አውጥተው ኤጲስቆጶሱን ሊገመግሙ የሚችሉት። አለው መንገድ። መጽሐፍ ቅዱስ ለምናነብ ሰዎች ስርዓቱ በጣም ይሄ ልኩ ከፍተኛ ነው። በካፌ ቤት ወሬዎች በፍጹም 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 ጆሮአችሁን ቀድሱ። ዛሬ ካፌ ቤቶች፣ ዛሬ እያንዳንዱ ምግብ ቤቶች ወንጌል ከሚመሰከርላቸው ቃል ከምንካፈልባቸው ይልቅ በብዙ የአገልጋዮች የሚታረዱበት አብሮ ምግብ የሚበላበት ስፍራ ሆኗል። ከዛም ስፍራ የእግዚአብሔር ሕዝብ ሆይ በመንፈስ ሆኜ እነግራችኋለሁ፣ ራሳችሁን ቀድሱ ቀድሱ። እናንተ የሚያገባችሁ የክርስቶስን ስም ይዛችሁ ኢየሱስ ያድናል ብላችሁ ለማያምነው ትውልድ እዛ ገና በአጋንንት የተያዘ ስንት የሚጠብቀን አለ። አጠገባችሁ የሚበሉ ገና ወንጌል ያልሰሙ አጠገባችሁ አሉ። እናንተ 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት ወይ በ10 ዓመት ያገለገለውን አገልጋይ አብራችሁ ከምግብ ጋር ትበላላችሁ። እዛ ግን ሰይጣን የሚበላችሁ አጠገብ ያሉ ሰዎች አሉ። ሰይጣን ስራ ሰጥቶናል። ሰይጣንን ከነስራው ከቤተ ክርስቲያን ማባረር አለብን። ከአንደበታችን ላይ ከጆሮአችን ላይ ማባረር አለብን። እንደዚህ ቴንቶችን እየዘጋ አየሩን እየሸፈነ እንዳይጫወትብን ከመንገድ ላይ ቤተ ክርስቲያን መንገዷ ላይ የቆመውን አጋንንት ከነስራው ከነ ባህሪው አባረን ማውጣት አለብን። የአመፃ፣ የክፍፍል፣ የጥላቻ፣ የበቀል፣ የመራርነት፣ የቡድን መጫወቻ መሆን የለብንም። ይሄ የሰይጣን ስራ ነው። አዲስ ኪዳን እነዚህ ሁሉ ነገሮች ሰይጣናዊ ናቸው ነው የሚለን መጽሐፉ። ስጋዊ ናቸው፣ የአሮጌው ሰው ነው፣ ኃጢአት ነው ነው የሚለን። ይሄንን አውጥተን ስንጥል ከክብሩ ጋር ብቻ እንሆናለን፣ ከወንጌል ጋር እንሆናለን፣ ከክርስቶስ ጋር እንሆናለን። ምን ነካን ወገኖች? ምንድን ነው የነካን? የኢትዮጵያ ቤተክርስቲያንን በአጠቃላይ አማኙን ምንድን ነው የነካን? ወዴት ነው እየሄድን ያለ ነው? ባደጉትና በሰለጠኑት በሽምግልና በውጭ ዓለም እንኳ በሚመሩት ለአንተ ስል ለአንቺ ስል ነገር ትቻለሁ ይባላል። ስለ ክርስቶስ ነገርን የማንተው ምን ስለተሰቀለው፣ ስለሞተው፣ ከሙታን ስለተነሳው፣ ስላዳነን፣ ይህንን ትልቁን ወንጌል ስለሰጠን፣ ስለዚህ የማይተው ነገር ይሄ ወንጌል ነው ወይ? ይሄ ወንጌል ነው ወይ? ይሄ ወንጌል ነው ወይ? እዚህ ውስጥ ወንጌል አለ ወይ? መጽሐፍ ቅዱስን በተደጋጋሚ 28 ዓመት በላይ አንብቤዋለሁ። ይሄ ወንጌል አይደለም። ወንጌል እዚህ ውስጥ የለም። ወንጌል ይሄንን የሚነቅል ነው። ምን ነው በረታ እንዳትሉኝ፣ በቃ በመንፈስ ነው፣ ውስጤ ሞልቷል። እንደዚህ እንድናገር ነው የመጣሁት። ማስታወሻዬን ብታዩ በርዕስ ስር የተሞላ ነው። ሁለቱም ተጽፎ ነው የመጣው። ይኸው ሁሉም ነገር ተዘጋጅቼ ነው የመጣሁት። ነገር ግን እዚህ ስመጣ ነገሩ ሌላ ሆኖ ነው የጠበቀኝ። የእግዚአብሔር የመንፈሱ ዓለም የአካባቢው አየር ተለዋውጧል። ይህንን የለወጠው አጋንንት ብቻ አይደለም፣ ዋናው ሰዎች ነን፣ እኛ ነን። አማኝ የሚያምርበት ሲያለቅስ ነው፣ በጌታ ፊት ሲያነባ ነው። አማኝ የሚያምርበት ወንጌል ሲናገር ነው። የክርስቶስ ደቀ መዝሙር ተከታዮች የሚያምርባቸው እንባቸውን እያፈሰሱ ጌታን ሲያመልኩ ነው። ነገር አያምርብንም፣ ጥላቻ አያምርብንም፣ የእኛም አይደለም። መከፋፈል፣ መለያየት፣ መቧደን ይሄ የኛ አይደለም። ይሄ ለእኛ የተሰጠ ልብስ አይደለም። የእኛ መለያ ፍቅር ነው። የእኛ መለያ እርቅ ነው። የእኛ መለያ አንድ መሆን ነው።
አንድ ነገር ነግሬያችሁ ከዛ በኋላ እጨርሳለሁ። እስቲ ወደ ዘጸአት ምዕራፍ 19 እና ምዕራፍ 20 እንሄዳለን። ትንሽ ነገር ልበላችሁ በዚህ ላይ ብቻ። ይሄ የዛሬው አይደለም፣ ግን በቃ ትንሽ ነገር በዚህ ላይ ልበላችሁ። ዘጸአት ምዕራፍ 3 ላይ ቁጥር 15 አካባቢ 12 15 አካባቢ ላይ ዘጸአት 3 ላይ ሙሴን እግዚአብሔር ምን አለው? ይህ ሕዝብ ይገዛልኝ ዘንድ ወደዚህ ተራራ ይዘው ትመጣለህ አለው ኮሬብ። ስለዚህ ምዕራፍ 15 የምዕራፍ 3 እግዚአብሔር ለሙሴ የተናገረውን ነገር ፈጽሞ ወደ ተራራው ሕዝቡን ይዞ መጣ። ስለዚህ ምዕራፍ ዘጸአት ምዕራፍ 3 ተፈጽሞ ምዕራፍ 19 ላይ የዘጸአት 3 ትእዛዝ መፈጸሙን ነው የሚያሳየን። ስለዚህ ሕዝቡ ወደ ሲና መጣ ይላል። ሲና ደረሰ። እግዚአብሔር መጀመሪያ ይገዛልኝ ዘንድ ሕዝቡ ይገዛልኝ ዘንድ ወደዚህ ይዘህልኝ ና ነው ያለው። መገዛት። ስለዚህ ሲና የእግዚአብሔር ሕዝብ የመገዛቱን ስርዓት የሚፈጽምበት ማዕከል ናት ሲና። ስለዚህ ምዕራፍ 19 ላይ በሌላ አገላለጥ ደግሞ ልክ ሲና ከመጡ በኋላ እግዚአብሔር ለሙሴ ተናገረው። ምዕራፍ 19 እና ምዕራፍ 20 የሚለያየው ምዕራፍ 19 ላይ እግዚአብሔር ለሙሴ ቀጥታ ተናገረው። ራሱ ሙሴን ነው የተናገረው። እግዚአብሔር ሙሴን የተናገረው ምዕራፍ 19 ሙሉውን ሙሴን ብቻውን ነው የሚያወራው። ወደ ምዕራፍ 20 ላይ ስንመጣ ግን ይሄ አሁን ተቀየረና እግዚአብሔር ደግሞ ቀጥታ የእስራኤልን ሕዝብ መናገር ጀመረ። ስለዚህ ምዕራፍ 19 ላይ እግዚአብሔር ሙሴን ተናገረው። ምዕራፍ 20 ላይ ግን ያለ ሙሴ መካከለኛነት ቀጥታ አስርቱን ቃላት እግዚአብሔር ለሕዝቡ ተናገረ። ስለዚህ ሲና ላይ ለምንድን ነው ሲና የመጣው? ሕዝቡ ሲና የመጣበት ዓላማ ምዕራፍ 3 እንደሚነግረን ይገዛልኝ ዘንድ የሚለው ነው። በሌሎችም ደግሞ መጽሐፍ ቅዱስ ላይ እንደምንመለከተው እዛው ክፍል ላይ ያገለግለኝ ዘንድ ሕዝቤን ልቀቅ፣ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ፣ ይሰዋልኝ ዘንድ ሕዝቤን ልቀቅ የሚለው ሁሉ በሲና ስር የሚደረግ የእግዚአብሔር የመገዛት ስርዓት ነው። ታዲያ ለሙሴ ምዕራፍ 19 ላይ እግዚአብሔር ሲናገር ምን አለ? የመንግስት ካህናት ትሆኑልኛላችሁ አለ። ስለዚህ መገዛቱ ማገልገል የሚለው በዓል የሚለው ይሰውልኝ ዘንድ የሚለው ተጠቀለለና የመንግስት ካህናት የሚለው ይገልጸዋል። ስለዚህ እግዚአብሔር ምንድን ነው ዓላማው? ባሪያ የነበረውን የእስራኤልን ሕዝብ ባሪያ ያገለግለው ዘንድ አይችልምና ባሪያን ካህን ማድረግ ነበረበት። ባሪያን ካህን ማድረግ በሉት እስቲ አጠገባችሁ ላለው እግዚአብሔር ባሪያን ምን ማድረግ ነበረበት? ካህን ማድረግ ነበረበት። ካህን ምንድን ነው? ካህን መካከለኛ አገልግሎትን የማስታረቅ ስራን የሚሰራ ነው ክህነት። ስለዚህ ምንድን ነው ያለው? አንተ እስራኤል ሕዝቤ ሆይ ከግብፅ ያወጣው በሌሎች ሕዝቦች መካከልና በእኔ መካከል ለማስታረቅን አገልግሎት ታደርግልኝ ዘንድ ነው። ባሪያ ይሄንን ማድረግ ስለማይችል በሲና ግን ካህን አደርግሃለሁ። ስለዚህ ሲና ላይ እግዚአብሔር ካህን ነው የፈጠረው። እንዴት ነው ካህን የፈጠረው ስንል ምዕራፍ 20 ላይ ነው መጣና አስርቱን ቃላት ነገራቸው። አስርቱ ቃላት ካህንን መስሪያ ናቸው በሉት እስቲ። ካህን መስሪያ ነው በሉት አጠገባችሁ ላለው። ኧረ አሜን ነው። እስቲ አሜን ነው ወይ? አስርቱ ቃላት ካህን መስሪያ ናቸው። እግዚአብሔር ካህኑን ለመስራት 10 ቃላት ተናገረ። አስርቱ ትእዛዛት የምንለው ወይም ምስክር የምንለው ወይም አስርቱ ሕጎች የምንላቸው እግዚአብሔር ለሕዝቡ ተናገረ። አስርቱ ቃላት ባሪያ የነበረውን ፈርዖንን ብቻ የሚያውቀውን ግብፅን፣ የግብፅን ፍልስፍና፣ የግብፅን አማልክት፣ የግብፅን አኗኗር፣ የግብፅን ስርዓት፣ የተገዥነቱን የቀንበሩን ስርዓት የሚያውቀውን አውልቆ የእግዚአብሔርን መንግስት ስርዓት፣ የእግዚአብሔርን አገዛዝ፣ የእግዚአብሔርን እልቅና፣ የእግዚአብሔርን አገልግሎት፣ የእግዚአብሔርን የነፃነት መርህ፣ የእግዚአብሔርን የነፃነት አካሄድ ስርዓቱን ደንቡን ያለውን ህዝብ የሚፈጥረው አስርቱ ቃላት ናቸው። ስለዚህ እግዚአብሔር ምን አደረገ? እስከዚህ ድረስ እስከ ምዕራፍ 19 ድረስ በኃይሉ አገልግሎት ከፈርዖንና ከግብፅ አዳናቸው። እስቲ በኃይል አገልግሎት በሉት አጠገባችሁ ላለው። የኃይል አገልግሎት እግዚአብሔር ኃይሉን እየላከ አስርቱ ተአምራቶችን እየላከ፣ wow፣ አስርት ተአምራት እየላከ፣ ከዛስ ባህርን እየከፈለ ድንጋዩን እየሰነጠቀ፣ እነዚህ ነገሮች ሁሉ ነፃነትን፣ አርነትን፣ ፈውስን የሚያመጡ መንገዶች ናቸው። የኃይል አገልግሎት ውጫዊውን ኃይል፣ ውጫዊውን ጠንካራ ኃይል ከላያቸው ላይ የሚያነሳና ውጫዊውን ጠንካራ መንገድ የሚያለሰልስ ነው የኃይል አገልግሎት። እግዚአብሔር ግን በኃይል አገልግሎት ካህን አይሰራም። እግዚአብሔር የኃይል አገልግሎት ቦታ አለው። የኃይል አገልግሎት ጨቋኙን ከላይ ላይ መገንጠል ሲሆን የኪዳኑ አገልግሎት፣ የቃሉ አገልግሎት፣ የአስርቱ ቃላት አገልግሎት ግን ካህንን ይሰራል። እግዚአብሔር ካህኔ ያለው በራእይ ያየው የምትገዛልኝ በዓል የምታደርግልኝ አንተን የሚል እሱን ሰው በኃይል አገልግሎት ያወጣዋል።
በሙሴ ውስጥ ነበረ።
ነገር ግን በቃሉ አገልግሎት ካህን ያደርገዋል። ወዳየለት ስርዓት ያስገባዋል። ኢየሱስ ጌታ ነው። እኔ አሁን ይሄን ብዙ ወደዛ ብዙ ሚስጥር አልገባም። ነገር ግን አንድ ነገር ለመናገር የምፈልገው ምዕራፍ 19 ቁጥር 9 ላይ እንደዚህ ይላል። እዚያ ላይ ነው የማተኩረው እና ጨርሰዋል። እግዚአብሔር ሙሴን ከአንተ ጋር ስነጋገር ሕዝቡ እንዲሰሙ ደግሞ ለዘላለም እንዲያምኑብህ እነሆ በከባድ ደመና እመጣለሁ አለ። እኔ በከባድ ደመና የምመጣው በከባድ ደመና፣ በእሳት፣ በመላእክት ድምፅ፣ በታላላቅ ነጎድጓድ ሲና ላይ ያረፈው በሙሴ እንዲያምኑ ነው። ለነገሩ የካህን ለማድረግ በሙሴ ማመን ነበረባቸው። ይሄ ብቻ አይደለም። አስርቱን ቃላት በኋላ ከ21 ጀምሮ እስከ 23 የኪዳኑን መጽሐፍ፣ ከዛ በኋላ በሰፊው ደግሞ ቶራ ይሆናል። በሰፊው አምስት መጽሐፍ አለ። በጠባቡ የኪዳን መጽሐፍ የምትባለው አለ። በጣም ሲጠብ ደግሞ አስርቱ ቃላት አለ። እነዚህ አስርቱ ቃላት ሲደመር የኪዳኑ መጽሐፍ ሲደመር ቶራ የሚቀበለው ማን ነው? በጽሁፍ ደረጃ ሙሴ ነው። ሙሴ ካላመኑበት በስተቀረ እንዴት ካህን ይሆናሉ? ስለዚህ ያምኑበት ዘንድ ወደ በክብር ደመና እመጣለሁ። የክብር ደመና አሁን የሚመጣው አንተ እንዲያምኑብህ ነው። ኢያሱ ምዕራፍ 1 ላይ ሙሴ ስለሞተ አዝኗል። ስለዚህ በጣም ድብርት ይዞት ነበር። በጣም የሚወደው 40 ዓመት በጣም የሚወደው አባቱ መንፈሳዊ አባቱ ከላዩ ላይ ሲሄድ ፈርቷል፣ ሰግቷል፣ ደንግጧል። በጣም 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 ብዙ ነገር ነበር። እስቲ ሙሴ ኢያሱ ምዕራፍ 1 ስታነቡ ማበርታት ነው። በርታ፣ አይዞ እንዲህ ብዬ አልነበርኩም። ምክንያቱም የእስራኤል ሕዝብ ለሙሴ ያለቀሱበት የለቅሶ ቀን ራሱ ኢያሱ ቢመረጥም ያስደነግጠዋል። ይሄን ያክል ይከበር የነበረው ሰው ከላይ አንደኛ ይወደዋል፣ ሁለተኛ ተጽዕኖ ከባድ ነው፣ ሶስተኛ አልቅሶ ከዛ በኋላ እሱ እረከባለሁ ሲል በዛ ልክ ነው ወይ የሚለው ጥያቄ ነበር። እግዚአብሔር ግን አበረታው አበረታውና ምዕራፍ 3 ላይ ምን አለው? ያምኑብህ ዘንድ ሙሴ እንደሆንክ ለማሳየት ነው። እግዚአብሔር በእግዚአብሔር ሰዎች ሳያምኑ ቃሉን እንደማይቀበሉ ያውቃል። ስለዚህ ወደ ሙሴ ስመጣ መጀመሪያ ኧረ እባክህ ይሄ ሕዝብ መጀመሪያ ነፃ አወጣዋለሁ ብሎ በጉልበቱ ሲነሳ አንዱን ገድሏል የዛሬ 40 ዓመት። ስለዚህ ኧረ አይቀበሉም፣ ማነው አለቃ ያደረገህ ብለው አባረውኛል። በምንድን ነው እኔ እንዴት ነው የማሳምናቸው ሲለው እባብ በትር በትር እባብ የምትሆን እጁ ለምጻም ለምጻሙ እጅ የምትሆነውን ነገር ምልክት ሰጥቶ ነው የላከው። ህዝብ የእግዚአብሔርን ነገር የሚቀበለው በእግዚአብሔር ሰዎች ነው። በእግዚአብሔር ሰዎች ልቡ የተዘጋ ሰው የእግዚአብሔር ነገር በማን ነው የሚመጣው? በማን ይመጣል? ስለዚህ ሙሴ ጥያቄ ነበረበት። ይሄ ህዝብ ጥንትም አባሮኛል፣ አሁን ወደ እሱ ትልከኛለህ፣ እንደውም ብሶበት እንዴት ነው? ምልክቱ ይሄ ነው፣ ከአንተ ጋር እንደሆነ። ስለዚህ ለኃይል አገልግሎቱ ነፃ ለማውጣት ስርዓቱ ምልክት ተቀበለ። ካህን ለማድረግ የኪዳን ስርዓቱን ካህን ለማድረግ የኪዳን ስርዓቱን እንዲቀበሉ ደግሞ በደመና ወረደ። ይህ ሁሉ ስርዓት የሚያስፈልገው ሙሴ ህዝብ ውስጥ ካልገባ የእግዚአብሔር ቃል ህዝብ ውስጥ ስለማይገባ ነው። የእግዚአብሔር ቃል ደግሞ ህዝብ ውስጥ ካልገባ የእግዚአብሔር ቃል ነው ካህን የሚያደርጋቸው። ክህነትን የሚፈጥረው የእግዚአብሔር ቃል ደግሞ በሙሴ ውስጥ ነበረ። የእግዚአብሔር ሰዎች ስፍራቸውን ይዘው በልባችን የማናምናቸው ከሆነ ካህን የሚያደርገውን ቃል ሲያመጡም አንቀበልም። ስለዚህ በደመና ወርዳለሁ አለው። እግዚአብሔር ይመስገን በደመና ስለወረደ አሜን ነው። አሁን መጽሐፈ ቶማስን አይደለም የምናገረው፣ መጽሐፈ ዘጸአትን ነው የምናገረው። ኢትዮጵያ ቤተ ክርስቲያን አዳምጡ። የኢትዮጵያ ቤተ ክርስቲያን ይህንን order ካልተከተለች፣ የዚህን የምድር ስርዓት order ከተከተለች፣ እኔ በእግዚአብሔር መንፈስ ሆኜ እነግራችኋለሁ። አንድ ወቅት ላይ አንድ ቦታ ላይ ተገኝተን ምን ነው በቀረብን ኖሮ እንላለን። ይሄ ደግሞ ያልሆነ እንደሆነ በሰማያት እጠየቃለሁ። Order አለ፣ order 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 አለ፣ order አለ። 20 አለቃ፣ 50 አለቃ፣ 100 አለቃ አንድ ቤት ውስጥ አይሰራም። Order አለ። ይሄ የመበላለጥ ጉዳይ አይደለም። ይሄ የቃሉ ክህነት የምንሆንበት ስርዓት ነው። ካህን የምንሆነው የእግዚአብሔር ሰዎችን ስንቀበል፣ አጠገባቸው ያለውን ሰው ስትቀበሉት ነው ቃሉን የምትቀበሉት። የእኩዮሽ ቤት አይሆንም። ሊሆን አይችልም። በደመና መጣ። ደመናው የደመናው መምጣት አንደኛው ሙሴን ከፍ አድርጎ ከፍ ያለውን ኪዳን ደግሞ ከፍ ለማድረግና የክህነቱ ስርዓት በዛ ውስጥ ስለሆነ አንተ ባሪያ የሆንከው ሕዝብ ሆይ ካህን ለመሆን ይሄ ነው ስርዓቱ ብሎ ነው እግዚአብሔር በሲና ያመጣቸው። የሲና ስርዓት ይሄ ነው፣ order አለው። እሱ ብቻ አይደለም፣ በመካከላችሁ ተመድቦ ቃል የሚናገረው ሰው እሱ በቃሉ ስፍራ ላይ ቃሉን ሊያቀርብ የተሰጠው ሰው ስለሆነ ስልጣን የሱ ነው። ልክ ስናከብረው በውስጡ ያለውን ነገር በጣም ስለምንወድለት እኛን ሊሰራና ሊፈውሰን የሚችለው የዚህ አይነቱ ስርዓት ነው። ይሄ ነገር የአለቃና የተገኝ ጉዳይ አይደለም። ይሄ ነገር ደመናው በአንድ በኩል ኪዳኑን፣ በአንድ በኩል እግዚአብሔርን፣ በአንድ በኩል ደግሞ ኪዳኑን በመካከለኛነት የሚጽፈውና የሚሰጠውን ሰው አንጋፋ ለማድረግ ነው። ይሄ ነው ካህን የሚሆነው ሕዝብ በዚህ ስርዓት ውስጥ ነው። በዚህ ስርዓት ውስጥ ስንመላለስ ቀና ነው መንገዱ፣ ደስ የሚል ነው መንገዱ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሙሴ ኢያሱ የሙሴ ምትክ ነው ብሎ ህዝቡ ሁሉ አሜን እንከተልሃለን፣ በደመና መጥቷል እኮ ሙሴ እጅ ጭኗል እኮ፣ ይሄ ሁሉ ቢሆንም ግን የሙሴ መሞት ያደበዘዘው ደብዛ ነበረ። እንዴት ብሎ የማገልገልና የመምዳት እንዴት ህዝቡን የማሻገር ጉልበት ይኖረዋል? እግዚአብሔር ቀሰቀሰው። በህዝቡም ላይ ሲናገር እግዚአብሔር አሁን ግን ይህ እስራኤል ከነዓን የሚሆነውን የሚወረሰው እንዴት እንደሆነ አሳያለሁ። በዮርዳኖስ ውስጥ እለፍ። ከዛ በኋላ ኤርትራ ባህር የከፈለው ሲደመር ዮርዳኖስ የከፈለው ሙሴ ማለት ቢሄድም ሙሴን የተካው ኢያሱ ነው ያሉት። እግዚአብሔር አገልጋዮችን ውስጥ ነው ተአምራቱን፣ ድንቁን፣ ሁሉ ነገር የሚያስቀምጠው በዛ ውስጥ ነው የሚያስቀምጠው። ወንጌል የሰበከላችሁን ሰው ባትቀበሉ እዚህ አትኖሩም ነበር። ሰውየውንም ባትቀበሉት ኖሮ እግዚአብሔር ሰውየውንም እንድትቀበሉት አድርጎ ነው ወንጌል እንድትቀበሉ ያደረጋችሁ። ብትሉት እኮ በቃ ወንጌሉም እዛው ነው የሚወድቀው። ስለዚህ ከትንሽ ጀምሮ እስከ ትልቅ ስርዓት ውስጥ ይሄ ስርዓታችን ነው። ይሄ ስርዓታችን ነው። እግዚአብሔር ቃሉን ያኖረው በእግዚአብሔር ቃል ሰዎች ውስጥ ነው። አንድ ነገር ልንገራቸው። አሁን በግልጽ ልንገራቸው። በግልጽ መጽሐፍ ቅዱሳዊ ነገር እንነጋገር። ይሄ ሁሉ ከተማ ይሰራ የነበረው ባለሙያ በሙሴ ስር ነበር። ከተማ የሚሰራ ትልልቅ ሙያተኛ ቢኖርም በሙሴ ስር ነው መግባት ያለብን። ይሄ የእግዚአብሔር order ነው። የእግዚአብሔር order ነው። ኤልያብም ሆንክ ኤልሳብም ሆንክ ምንም አይነት ስም ያለው ሙያተኛ ከተማ የሚገነባ ትልልቅ ስመጥር ብትሆን በእግዚአብሔር ሰዎች ውስጥ ኪዳኑን በሚቀበሉ ቦታ ላይ ስፍራ አለ። ስፍራ እዛ ቦታ ሊሆን ይችላል። ስፍራ እዛ ጋር ሊሆን ይችላል። ስፍራ እዛ ጋር ሊሆን ይችላል። ትልቁ ዓላማ ስፍራው ሳይሆን አጠቃላይ በእስራኤል የሚሰራው ትልቁ መቅደስ ነው። ክህነታዊው ነው። ትልቁ ይሄ ነው። ግለሰብ አይደለም። ትልቁ ስዕል ይሄ ነው። ግን ቦታ ቦታ አለ። የእስራኤል ሕዝብ ሁሉ ቦታ ቦታ ነበረው። ቦታ ቦታ ነበረው። ሙሴ ቦታ ነበረው። ማርያም ቦታ ነበራት። አሮን ቦታ ነበረው። ኢያሱ በምትክነት በመሰልጠን ቦታ ነበረው። ሁሉም ቦታ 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 ነበረው። ይሄ ሲሆን ነው ባሪያ ካህን የሚሆነው። ይሄ ሲሆን ነው ካህን ደግሞ በሕዝቦች መካከል ትልቁን አምላክ የመረጠውን መንግስቱን ንጉሱን መግለጥ የሚችለው። በዚህ order ውስጥ ስንመላለስ ነው ቀጥተኛ የሆነ መጽሐፍ ቅዱሳዊ ክብር በመካከላችን የሚሆነው። አሜን ነው። እስቲ አሜን ነው ወይ? እስቲ አሜን ነው ወይ? ነቢይን በሉ አጠገባችሁ ላለው በነቢይ ስም የሚቀበል የነቢዩን ዋጋ ይቀበላል አይልም እንዴ? እንዴ የት ቦታ ነው የጻፈው? ማቴዎስ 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 10። ነቢዩን ሳትቀበል የነቢዩን ቃል እንዴት ትቀበላለህ? ለነቢዩ ስፍራ ሳይኖርህ የነቢዩ ውስጥ ያለውን ጸጋ እንዴት ትቀበላለህ? ለዚህ እኮ ነው ሰዎች ነቢዩን ሲገፉት አብሮ ከነጸጋው ስለሆነ ቦታ የላቸውም፣ አያዳምጡም፣ ዝግ ናቸው። ምንም አይነት ነገር ወደ እነሱ አይገባም። በቃ ዝግትግት ያለ። ኢየሱስ እንደውም እንደዚህ በሆነበት ጊዜ ላይ ለሐዋርያቱ ወንጌል ስትሰብኩ ከተማዋ ዝግትግት ካለች እግራችሁን አራግፋችሁ ውጡ ነው ያለው። በቃ እናንተን ካልተቀበሉ መልእክታችሁን አይቀበሉ። ሰላምታችሁን ካልተቀበሉ ወንጌሉን አይቀበሉ። ስለዚህ ዝግትግት ባለች መንደርና ከተማ ውስጥ እግራችሁን አራግፋችሁ ውጡ። በፍርድ ቀን ያችን የረገፈችውን አፈሯን አውቃታለሁ። የት ከተማ ላይ ሐዋርያት ገብተው የነበሩበት የሀገር የአፈራቸው ኮቴን ያውቃል እግዚአብሔር። ስለዚህ ሐዋርያትን ሳትቀበል እንዴት ወንጌል ትሰማለህ? ነቢዩን ሳትቀበል፣ ወንጌላዊውን ሳትቀበል፣ መጋቢህን እረኛን ሳትቀበል ቁጭ ብለን እዚህ ቃል መቀበል አንችልም። ድንጋይ ነው የሚሆነው። ቤተ ክርስቲያን ሄጄ ነበር ልንል ነው እንጂ የምንችለው ሕሊናችንን የሚወቅሰንን አልሄድክም አልሄድክም ጠዋት አልሄድክም የሚል መኮነኛን ለማስወገድ ካልሆነ በስተቀር የፈውሱ መንገድ፣ ደቀ መዝሙር የመሆን መንገድ፣ አገልጋይ የመሆን መንገድ፣ ሰልጥኖ በዚህ ቤት ውስጥ ዓለምን የማስታረቅን ቃል የመካፈሉ መንገድ በቤት ውስጥ ያሉትን አገልጋዮች መቀበልና መቀበል ብቻ ነው። እንጸልይ።
እንደ ተስፋ ቃል መጣ ወደ ምድር፣ ለገባው ሚስጢሩ ታየ ያንተ ክብር። የማይሻር የጸና የትንቢት ቃል ይዘን እስክትመጣ ኢየሱስ እንጠብቅሃለን። በኪሩቤል ላይ የምትቀመጥ።